በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አልለቅህም። ኦሪት ዘፍጥረት ምዕራፍ 32 ቁጥር 26። ለዛሬም መጽሐፍት የሚነግሩንን በተለያየ መልኩ ወደ እያንዳንዳችን ልቦና በማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተጽፈው አምላካችን በቸርነቱ እንዲያሳድርልን የምንሻውን ሰማይና ምድር ሲያልፍ የማያልፈውን ቃሉን በተለየ ሁኔታ እንደዚሁ የምንከታተልበት ቀጣይ መርሃ ግብራችን ነው። በዛሬው ወደ እናንተ ይዘን የተመለስ ነው። መቼም ቢሆን ወረት በሌለበት አባታዊ ፍቅሩ በሰው አእምሮ ሊደረስበት በማይቻለው በደግነቱና በይቅርታው ሁላችንንም እቅፍ ድግፍ አድርጎ ይህችን ቀን ለማየት ያበቃን የሁላችን አባት የመስቀሉ ጌታ ቸሩ መድኃኔዓለም ክብር ምስጋና ለእርሱ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት እሷም ቃል ኪዳኗ፣ ጸሎቷ፣ ልመናዋ፣ ጣዕሟ፣ ፍቅሯ አልተለየንምና ስሟ የከበረ የተመሰገነ ይሁን። ወደ ቀጣዩ መልእክት እንግዲህ እናልፋለን። አልለቅህም ይላል ርዕሱ። አንድ የሰንበት ትምህርት ቤት መርሃ ግብር ላይ በቀረበ መንፈሳዊ ተውኔት ውስጥ እንዲህ የሚል ቃለ ተውኔት ወይም dialogue ማድመጤን አስታውሳለሁ ይላሉ ጸሐፊው። አሁንስ ልከሰው ነው። ማንን? እግዚአብሔርን። ለማን? ለእግዚአብሔር። ወትሮስ ምን መሄጃ አለን? ይላል። እግዚአብሔርን መልቀቅ እንዴት ነው? አንዳንዶች በሕይወታቸው ሁሉ እግዚአብሔርን አልለቅህም የሚሉ ናቸው። ሌሎች አልለቅህምን በአንደበታቸው እየደገሙ በምግባር ለቀውታል። ጥቂቶች ጨርሰው ትተውታል። ከእግዚአብሔር ጋር ስለ መኖርና ከቅዱሳን ሕይወት ምን እንማራለን? ከእግዚአብሔር መለየት ወይም እርሱን መልቀቅ ምን ማለት ነው? እግዚአብሔርን አልለቅህም ለማለት የሚረዱ ነገሮችስ አሉን? የምናነበውን እንድናስተውል የኢትዮጵያዊው ጃንደረባ የአቡነ ባኮስ አምላክ በቸርነቱ ይርዳን። አልለቅህም የሚለውን ቃል የተናገረው የይስሐቅ ልጅ ያዕቆብ በሰው አምሳል ተገልጦ ሌሊቱን ሙሉ ሲታገለው ያደረውን አምላኩን ነው። አምላከ ያዕቆብ ከአባቱና ከእናቱ ቤት ተሰዶ ሲወጣ በመንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን እስካደርግልህ ድረስ አልተውህምና በማለት የገባለትን ኪዳን የፈጸመ አምላክ ነው። ስለዚህም አልተውህም ያለውን አምላኩን አልለቅህም ብሎታል። ኦሪት ዘፍጥረት ምዕራፍ 28 ቁጥር 15፣ ኦሪት ዘፍጥረት ምዕራፍ 52 ቁጥር 26። ያዕቆብ አልለቅህም ያለው እግዚአብሔር ለቃል ኪዳኑ ታማኝ አምላክ ስለሆነ ብቻ ሳይሆን የበረከት አባት በመሆኑም ጭምር ነው። ካልባረከኝ አልለቅህም ይለዋልና። የእግዚአብሔር በረከት ለትውልድ የሚተርፍ በረከት ነው። ከእግዚአብሔር የሚገኝ ጸጋ በረከት ደግሞ የማያስጠማ የማይጎድልና የማይጠፋ ነውና። ዮሐንስ ወንጌል ምዕራፍ 4 ቁጥር 15። እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ከአባቶቻችሁ ጋር እንደነበርሁ ከእናንተም ጋር እሆናለሁ ይላል። ከሙሴ በኋላ ለተነሳው ኢያሱ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ እንዳለው ኢያሱ ምዕራፍ 1 ቁጥር 5። ያዕቆብን የሚመስሉ የእግዚአብሔር ወዳጆች ዘወትር ከእግዚአብሔር ጋር መኖርን ይመርጣሉ። የጌታችን ደቀ መዛሙርት ቅዱሳን ሐዋርያትም ወደ ቅዱሱ ተራራ ወጥተው ብርሃነ መለኮትን ካዩ በኋላ በዚህ መሆን ለእኛ መልካም ነው በማለት በቤተ ክርስቲያን ከተመሰለችው ተራራ ሳይወርዱ ከእግዚአብሔር ሳይለዩ መኖርን ተመኝተው ነበር። ማቴዎስ 17 ቁጥር 11። በሌላም ስፍራ ቅዱሳኑ ከእግዚአብሔር ጋር ያላቸውን ጽኑ ዓላማ ሲገልጹ ካንተ ወደ ማን እንሄዳለን ብለዋል። ዮሐንስ ወንጌል ምዕራፍ 6 ቁጥር 66። እግዚአብሔርን መልቀቅ ከእግዚአብሔር መለየት ነው። ቅዱስ መጽሐፍ እግዚአብሔር እውነተኛ የበጎች እረኛ እንደሆነ ይነግረናል። እግዚአብሔርን መልቀቅ ትእዛዙን አለመስማት፣ ሕጉን አለመጠበቅና ከጥበቃው ውጪ መሆን ነው። እርሱ ነፍሱን ስለ በጎቹ የሚያኖር እረኛችን ነውና ከእርሱ መለየት ውጤቱ በአውሬ መበላት ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 11። እግዚአብሔር ብርሃን ነው። ከእግዚአብሔር መለየት ከብርሃን መለየት ነው። እግዚአብሔርን መተው ወይም መልቀቅ በፈቃድ ወደ ጨለማ ኑሮ መግባት ነው። መዝሙር 26 ቁጥር 1። በዚህም ምክንያት ከእግዚአብሔር የተለየ ወይም የተለዩ ሰዎች ጠማማው ቀና፣ ጨለማው ብርሃን፣ መራራው ጣፋጭ፣ ክህደቱ እምነት፣ ኃጢአቱ ጽድቅ፣ እውነቱ ሐሰት፣ ጥፋቱ ልማት፣ ገደሉ ሜዳ እየመሰለ ይታያቸዋል። በተቃራኒው ደግሞ ከእግዚአብሔር ጋር መኖር እርሱንም አልለቅህም ማለት በጽድቅ ብርሃኑ ውስጥ መኖር ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 5። ክርስቲያናዊ ኑሮን ሕይወት የሚያሰኘው ከሕይወት ባለቤት ከእግዚአብሔር ጋር የምንኖረው በመሆኑ ነው። እግዚአብሔር ሁለት ጊዜ የሕይወታችን ባለቤት ሆኗል። አስቀድሞ በስነ ፍጥረት የሕይወትን እስትንፋስ የሰጠን እርሱ ነው። ነገር ግን የመጀመሪያው ሰው በኃጢአት ምክንያት ሞተ። ያን ጊዜ አምላካችን ኢየሱስ ክርስቶስ የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 7፣ ትንቢተ ኢሳይያስ ምዕራፍ 53፣ ዕብራውያን ምዕራፍ 2 ቁጥር 14። ስለዚህ እግዚአብሔር የሕይወታችን ባለቤት ፈጣሪያችን ብቻ ሳይሆን ሕይወታችንም ነው። የሕይወታችን ባለቤት እግዚአብሔር ፈጥሮ የሚመግብ አምላክም ነው። ለዓይን ጥቅሻ ወይም ቅጽበት እንኳ ከፍጥረቱ ተለይቶ አያውቅም። በባህሪውም ምሉ በኩለሄ ወይም በዓለም ሁሉ የመላ ነው። ይሁን እንጂ በልዩ ልዩ ምክንያቶች የሰው ልጅ ከእግዚአብሔር የተለየ ሊሆን ይችላል። ለምሳሌ የመጀመሪያው ሰው አዳም ኃጢአትን ባደረገ ጊዜ ከእግዚአብሔር ከአምላኩ ተለይቷል። በዚህም ምክንያት ሕያው ፍጥረት የሰው ልጅ የሚሞት ሆኗል። ከእግዚአብሔር መለየት ሞት ነውና። እግዚአብሔር ለሰው ዘር በርካታ ኪዳናትን ሰጥቷል። በእያንዳንዳችን ሕይወት ውስጥም ብዙ ተስፋዎች አሉ። የሰው ልጅ ሕይወቱ በምድር ላይ ብርቱ ትግል ቢሆንም የእግዚአብሔርን ኪዳናት እስክንፈጽምና ዘላለማዊው ተስፋችንም እስኪሞላ አልለቅህም ምዕመናን ከእግዚአብሔር ጋር የሚገቡት ኪዳን ሊሆን ይገባል። አልለቅህም እያሉ ማለት ነው። ከእግዚአብሔር ጋር መሆንን እየወደድን አልለቅህም ብለን የጀመርነውን ጉዞ እንድናቋርጥ የሚያሰናክሉ ብዙ እንቅፋቶች አሉ። እነዚህን መሰናክሎች እንዘረዝር ዘንድ እንዴት ይቻለናል? የጠላታችን ክፋቱ የበዛ ነውና በማሰናከያው መውደቅ ግን እግዚአብሔርን መልቀቅ እርሱንም መተውና ለጠላታችን እጅ መስጠት መሆኑን በእርግጠኝነት እንናገራለን። ከጥንት ጀምሮ እስካሁን ድረስ የዲያብሎስ ጠላትነትና የክፋቱ ውጤት አንድ ብቻ ነው። ይኸውም የሰውን ልጅ ከአምላኩ መለየት ነው። ታላላቆችንም ታናናሾችንም ጀማሪና ማዕከላውያንን እስከ ፍጽምና ማዕረግ የደረሱትን ሁሉ ከእግዚአብሔር እስኪለይ ድረስ ይፈትናል። የኑሯቸውን ፍሬ እየተከተልን በእምነት የምንመስላቸው የእግዚአብሔር ወዳጆች ቅዱሳን ሁሉ ይህን ትግል አሸንፈው እግዚአብሔርን አልለቅህም ብለው በመኖራቸው ነው። እርሱንም ላለመልቀቅ ከእግዚአብሔር ጋር ከሚያራርቁ ነገሮች ከዓለምና ከሰይጣን እንዲሁም ከስጋ ፈቃዳት ጋር ሲታገሉ ኖረዋል። ዕብራውያን 13 ቁጥር 7። የቅድስና ሕይወት የሚመርጡ ወይም የቅድስናን ሕይወት የሚመርጡ የእግዚአብሔር ሕዝብ መሆንን የሚሹና ከማይሻሩት የእግዚአብሔር ቃል ኪዳኖች ተሳታፊ ሊሆኑ የወደዱ ምዕመናን ናቸው። ይህን ለማሳካት ፍቅሩን፣ ቅድስናውንና መንግስቱን በማሰብ አልለቅህም ይሉታል። እግዚአብሔር ለሰው ልጅ ከምንም ነገር በፊት እና በላይ አስፈላጊ ነውና። እግዚአብሔርን አልለቅህም ብሎ የኖረውን ንጉሥ እንመልከተው። እርሱ የንግስና ዙፋኑ፣ ስልጣኑና ሀብቱ እንኳን ከእግዚአብሔር የሚለዩት እንዳይሆኑ በብርቱ ይታገል ነበር። ስለዚህም ከሞቀ ከደመቀ ቤተ መንግስቱ ይልቅ ከእግዚአብሔር ደጅ ተጥሎ መኖርን ይመርጥ ነበረ። መዝሙር 83 ቁጥር 10። ታላቁ የወንጌል አርበኛ ቅዱስ ጳውሎስ ያሳድዳት የነበረችውን ቤተ ክርስቲያን የእግዚአብሔር መሆኗን ከተረዳ በኋላ እንዲህ ብሏል። በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌላም ሌላም እንቅልፍ በማጣት በራብና በጥም ብዙ ጊዜ በብርድ በራቁትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ብሏል። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 28። ይህን አባት የተለያዩ መከራዎች እንኳ ከእግዚአብሔር አንድነት አልለዩትም። ይልቁንም በመከራና በፈተና ውስጥ ሆኖ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? በማለት በእምነት ትምክት ጌታውን ይህ ሁሉ ቢሆን እንኳ አልለቅህም ይለዋል። ሮሜ ምዕራፍ 8 ቁጥር 35። ይልቁንም ምዕመናንና ቤተ ክርስቲያን፣ ቤተ ክርስቲያንና እግዚአብሔርን ላለመለያየት በተጣመሩ ባለትዳሮች መስሎ እግዚአብሔርን አልለቅህም የሚል ሕይወት እንዲኖረንም ያስተምረናል። ኤፌሶን ምዕራፍ 5 ቁጥር 21 እስከ 33። እግዚአብሔርን አንለቅህም የሚሉ ምዕመናን የአባቶቻችንን የሕይወት መመሪያ የሆነውን እግዚአብሔር ዓላማዬ ነው የሚለውን ምስክር ይሸከማሉ። እግዚአብሔርን ዓላማ ሳያደርጉ ከእግዚአብሔር ጋር መኖር አይቻልምና ዘፍጥረት 39 ቁጥር 19 እስከ 23። ሰውን ማክበር መልካም ነው፣ ክቡር ነውና። የማክበራችን ዓላማ ሀብታቸውና ስልጣናቸው፣ ውበታቸውና ዕውቀታቸው ከሆነ ተሳስተናል። የአገልግሎታችን ዓላማ ማን ነው? አገልግሎት ከእግዚአብሔር ወገን የቆምንበት መታወቂያ ሆኖ ሳለ ሲመቸን መርጠንና ለሥጋ ጥቅም ብቻ የምናደርገው ከሆነ ዓላማችን ተቀይሯል ማለት ነው። እግዚአብሔርን አልለቅህም ማለት የሚቻለው ከእግዚአብሔር ጋር በዓላማ ሲኖር ብቻ መሆኑን ተረድተን አልለቅህም እንበል። እግዚአብሔር ያለበት መርከብ በብዙ ማዕበል ሊያልፍ ይችላል እንጂ አይሰጥምም። ጻድቁ ኖህ የሠራውንና ሐዋርያት የነበሩበትን መርከብ ለአፍታ እናስታውሳቸው። ሁለቱንም አንድ የሚያደርጋቸው ነገር እናገኛለን። ይኸውም በመርከቦቹ ውስጥ እግዚአብሔር መኖሩ ነው። ሁለቱ መርከቦች በታላቅ አውሎና ወጀብ ውስጥ የማለፋቸው ምስጢር ሌላ አይደለም፣ እግዚአብሔርን አልለቅህም ያሉ መርከቦች መሆናቸው ብቻ ነው። የምድር ተራሮች እስኪሸፈኑ ድረስ ውሃ ከሰማይ ብቻ ሳይሆን ከምድርም እየጎረፈባት የነበረችው የኖህ መርከብ አንድ ነፍስ እንኳ አላጎደለችም። ከእግዚአብሔር ጋር መኖር ማትረፊያ እንጂ ጉድለት የለበትምና። ኦሪት ዘፍጥረት ምዕራፍ 6 ቁጥር 9። አልለይህም በሚል ልባዊ ኪዳን ጀምረው የፈጸሙ ያሉትን ያህል ከመንገድ ዝለው የቀሩ፣ ከሕይወት ጎዳና የወጡ፣ ከቤተ ክርስቲያን አንድነት የተለዩም አሉ። ከነዚህ ይልቅ የኤሊ ልጆችን የሚመስሉ ሰዎች ምንኛ ምስኪኖች ናቸው። ሁለቱ ወንድማማቾች እግዚአብሔርን እንደሚያገለግሉ በቤተ መቅደሱ እንደሚኖሩ ያስቡ እንጂ እግዚአብሔር ከነሱ ጋር አልነበረም፣ እግዚአብሔርን አያውቁትም ነበር እንዲል አንደኛ ሳሙኤል ምዕራፍ 2 ቁጥር 12። የሰው ልጅ በሰይጣን ሲታለል ብቻ ሳይሆን የሥጋ ምኞቱን ሲከተል ከሚያጣቸው ነገሮች የመጀመሪያው እግዚአብሔር ነው። እግዚአብሔርን መያዝ የእርሱም ከእኛ ጋር መኖር ክብር፣ ጸጋ፣ ኃይልና ሕይወት እንደሆነ ሁሉ እግዚአብሔርን መተው የእርሱም ከእኛ መለየት ኀፍረት፣ ባርነት፣ እስራትና ሞት ነው። ናዝራዊው ሶምሶን ለእግዚአብሔር የተለየ ወገን ሊሆን ከእናቱ ማኅፀን ጀምሮ የተለየ በብስራተ መልአክ የተወለደ ኃያል ሰው ነበር። ካደገም በኋላ የእግዚአብሔር መንፈስ ያነቃቃው ነበር። መጽሐፈ መሳፍንት ምዕራፍ 13 ቁጥር 25። ይሁን እንጂ ሶምሶን እግዚአብሔር የወደደውን ያህል ጠላው፣ የቀረበውን ያህል ራቀው። እግዚአብሔር አልተውህም ብሎ ከሶምሶን ጋር ቃል ኪዳኑን አጸና። ሶምሶን ግን ለእግዚአብሔር ቃል ኪዳን ያልታመነ ሆነ። ከዚያስ በሶምሶን ሕይወት ውስጥ ምን ተከሰተ? እግዚአብሔር በበደል ምክንያት ፍጹም ርቆት ነበርና እግዚአብሔርም ተወው። እግዚአብሔር ሲተወው የእግዚአብሔር ኃይል፣ ጸጋው፣ መሻቱ፣ ሞገሱ ሁሉ ተወው። ያሳደዳቸው ፍልስጤማውያን አሳደዱት። እንዳስጨነቃቸውም እጅግና እግሩን አስረው የዓይኑን ብርሃን አጥፍተው አስጨነቁት። እግዚአብሔር ወደ እርሱ እስኪመጣና ኃይሉን እስኪመልስለት ድረስ ሶምሶን እንዲህ ባለ ሁኔታ ነበር የሥጋ ዘመኑን ያጠናቀቀው። መሳፍንት 16 ቁጥር 20። የእግዚአብሔርን ኪዳናት ሕግጋቱንና ሥርዓቱን መርሳት በሥጋም ጥቅም መለወጥ እግዚአብሔርን መልቀቅ መተው ነው። በጾምና በጸሎት ንስሐ ለመግባትና ሥጋ ወደሙን በመቀበል በአገልግሎትና ኪዳነ ቅዱሳንን በመጠበቅ ያገኘናቸው የመንፈስ ፍሬያት ከእግዚአብሔር ጋር እንድንሆንም ይረዱናል። በተቃራኒው ደግሞ እንዳያድጉና እንዳይበዙ የሚያደርጉ ሁኔታዎች ከእግዚአብሔር ጋር ያለንን አንድነት ፈተና ውስጥ የሚከቱ ናቸው። የተጠራንበትን ሐዋርያዊ ክብር በ30 ብር የለወጠው ይቅርታ፣ የተጠራበትን ሐዋርያዊ ክብር በ30 ብር የለወጠው ይሁዳ፣ የመንፈስ ቅዱስ ኅብረት ካለበት ማኅበር ይልቅ ሥጋዊ ሀብትን የወደዱት ባልና ሚስት ሐናንያና ሰጲራ፣ እንዲሁም በዓለም ፍቅር ተስቦ ከክርስቶስ ፊት እያዘነ የተመለሰው ጎልማሳ፣ በዘመነ ስጋዌው ጌታችንን ይከተሉ ከነበሩት የሚበዙቱ ሕዝቦች፣ በቅዱስ ጳውሎስ ስብከት ካመኑ ደቀ መዛሙርት መካከል ዴማስ ወደ ዓለም ጨርሰው ከመሄዳቸው በፊት አስቀድመው የዘነጉትና የተዉት ነገር ካለ የመጀመሪያው በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም እወስዳቸዋለሁ የሚለውን ሰማያዊ ኪዳን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 14። እግዚአብሔር ወደ እርሱ የጠራን ለውስን ጊዜያት ብቻ ከእርሱ ጋር እንድንቆይ አይደለም። እግዚአብሔር ሁልጊዜ ከእርሱ ጋር እንድንኖር ይፈልጋል። እኛ ብቻ አይደለንም እስከ ዓለም ፍጻሜ ድረስ የሚነሳው ትውልድና ዘራችን ሁሉ ለዘላለም ከእርሱ ጋር በመንግስቱ እንዲኖሩ ይፈልጋል። አምላካችን በሚያስደንቅ ፍቅሩ ዓለሙን እንዲሁ የወደደው እና እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ በማለትም ቃል ኪዳን የሰጠን ለዚህ ነውና ማቴዎስ ምዕራፍ 28 ቁጥር 20። በስጋዊ ሐሳብ ተሸንፈን ከመንፈሳዊ ዓለም ከእግዚአብሔር መለየት የሚያመጣውን ውድቀት ማሰብና እግዚአብሔርን አልለቅህም ማለት አስተዋይነት ነው። እንደ ስጋ ፈቃድ መኖር ከእግዚአብሔር መለየት ሞት ነውና ሮሜ ምዕራፍ 8 ቁጥር 12። ከእግዚአብሔር በመለየት ባለጠግነት፣ ሀብትና ሰላም እንደሚገኝ ስለሚያስቡም ቅዱስ መጽሐፍ እንዲህ ይላል፣ በስጋ የሚዘራ መበስበስን ያጭዳልና ገላትያ ምዕራፍ 6 ቁጥር 8። የእርሱ ሰዋዊ አስተሳሰብ ከእግዚአብሔር እንደሚልቅ ያሰበው ንጉሡ ሳኦል አጥፋ ያለውን የአማሌቅን ምርኮ በመውሰድ የሚከብር ቢመስለውም እግዚአብሔር ናቀህ ነበር የተባለው። በዚህም ምክንያት ማኅደረ እግዚአብሔር የነበረው ሰውነቱ አጋንንት የሚያሰቃዩት ሆኗል፣ እግዚአብሔር ትቶታልና። አንደኛ ሳሙኤል ምዕራፍ 15 ቁጥር 11። ሰውነታችንን ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር የማናቀርበው ከሆነ እግዚአብሔር አይነግስበትም። እግዚአብሔር ያልነገሰበት ሕይወት ማን ይሰለጥንበት ይሆን? ከእግዚአብሔር እንዳንለይና ከእርሱም ጋር እንድንሆን የሚያደርጉ በርካታ ሁኔታዎች አሉ። በቅዱሳት መካናትና በመንፈሳዊ መርሃ ግብራት መገኘታችን እንዲሁም መንፈሳዊ አገልግሎት መስጠታችን ብቻውን ከእግዚአብሔር ጋር መኖር አይደለም። እግዚአብሔር ከእኛ ጋር እንዲሆን ሲሻ ፍጹም የሕይወታችን ባለቤት መሪና ንጉሳችን ሊሆን ይፈልጋልና ለዚህ እንትጋ። እግዚአብሔርን አልለቅህም በማለት ከእርሱ ጋር ለመኖር ከሚረዱ ነገሮች መካከል ምስጢራተ ቤተ ክርስቲያን የመንፈስ ቅዱስን ሀብት በሕይወታችን ውስጥ በማሳደር እግዚአብሔር ከእኛ ጋር እንዲሆን የሚረዱ ናቸው። ከእነዚህም ምስጢራት ምስጢረ ንስሐና ምስጢረ ቁርባን ተጠቃሽ ናቸው። በንስሐ መመለስ ከእግዚአብሔር ጋር ለመኖር የሚረዳን ምስጢር ነው። ምስጢረ ንስሐ በኃጢአት ምክንያት ከእግዚአብሔር ጋር ተቋርጦ የነበረውን አንድነታችንን የምናድስበት ምስጢር ነውና ከአባቶቻችሁ ዘመን ጀምሮ ከስርዓት የፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር እንዲል ሚልክያስ ምዕራፍ 3 ቁጥር 7፣ ኢሳይያስ ምዕራፍ 1 ቁጥር 16፣ ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 6። ምስጢረ ቁርባን ሕይወት መድኃኒት የሆነውን ቅዱስ ሥጋና ክቡር ደሙን የምንቀበልበት ምስጢር ነው። ማቴዎስ 26 ቁጥር 26። ጌታችን ስለዚህ ምስጢር እንዲህ በማለት አስተምሯል። ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ዮሐንስ ምዕራፍ 6 ቁጥር 55። ስለዚህ ከዚህ ምስጢር የሚሳተፉ ሰዎች አልለቅህም እያሉ ነው ማለት ነው። እርሱ በእርሱ እኖራለሁ ብሏልና። በአጠቃላይ የሰው ልጅ ከእግዚአብሔር የተለየ ሕይወት ሲኖረው ሕይወቱን ያጣ ከነፍስ የተለየ ሥጋ ማለት ነው። እግዚአብሔር እየወደደን እየጠራንና እየፈለገን ሳለ ወደ ዓለምና ወደ ኃጢአት መዞር የሎጥን ሚስት መሆን ነውና ለሕግጋተ እግዚአብሔር የሚገዛ ልቦና ይኖረን ዘንድ ይገባል። አንድ ጊዜ የዓለም ሌላ ጊዜ የእግዚአብሔር እየሆኑ በፈረቃ መኖር የማይቻለው ከእግዚአብሔር ጋር ብቻ ነው። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ተብሏልና ያዕቆብ ምዕራፍ 1 ቁጥር 8። አንድ ጊዜ እግዚአብሔር ወደ ሕይወት ጎዳና ጠርቶናልና አልለቅህም እንበለው። እርሱ ሁለትና ሶስት ሆነን በስሙ ብንሰበሰብ በመካከላችን እንደሚገኝ ቃል ኪዳን ሰጥቶናል። ማቴዎስ 18 ቁጥር 20። በሌላም ስፍራ አልለቅህም ለምንለው ምእመናን የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን የሚል አምላካዊ ቃል ኪዳንም ሰጥቶናል። ዮሐንስ 14 ቁጥር 23። ስለዚህ ከእግዚአብሔር ጋር መኖር ክብርና ባለጠግነት መሆኑን ተረድተን አልለቅህም ብለን ምእመናን በሃይማኖት አገልጋዮች በአገልግሎት ጸንተን እንድንኖር የእግዚአብሔር ቸርነት የንጽሕት ድንግል ማርያም አማላጅነት አይለየን። አሜን።
ለዛሬ እንግዲህ አልለቅህም በሚል ርዕሰ ጉዳይ አምላካችን በዚህ መልኩ አስተምሮናል። ስምዐ ጽድቅ ሐምሌ 1 እስከ 15 2000 ዓመተ ምህረት እንደ እግዚአብሔር ፈቃድ ያገኘነውን መልእክት ነው እንግዲህ ወደ እናንተ ያደረስነው ከስምዐ ጽድቅ ጋዜጣ ማለት ነው። አምላካችን አሁንም የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የተከበራችሁ የዚህ የማህደረ ተዋህዶ መርሃ ግብራችን ተከታታዮች፣ አንዳንድ ጊዜ መርሃ ግብራችን መሀል ጣልቃ እያስገባን ከዚህ ቀደም አስተላልፈናቸው የነበሩትን አንዳንድ ፕሮግራሞች ምናልባት ልትሰሙ ትችላላችሁ። ባለፈው ከጸሎት ጋር በተያያዘ ጸሎትን ለማድረግ ልንከተላቸው የሚገቡ ነጥቦች ብለን ከዚህ በፊት ቀደም ብሎ ምናልባት ከአንድ ዓመት አንድ ዓመት ተኩል በፊት ምናልባትም ከዛም በላይ ሊሆን ይችላል አድርሰነው ነበር። ግን ከጸሎት ጋር ጥያቄዎች ብዙ ስለምትጠይቁን እዛ ውስጥ ምላሽ አለው ብለን በማሰብ ነው በመሀል እያስገባን እንደዚህ አንዳንድ ጊዜ ስትሰሙ ምናልባት እንደው የሰማችሁ ጥቂቶች ልትሆኑ ትችላላችሁ። ግን ብዙዎቻችሁ ደግሞ ዘግይታችሁ ይህን መርሃ ግብር ወይም ደግሞ ይህን ማህደረ ተዋህዶ መከታተል የጀመራችሁ ወደ ኋላ ሄዳችሁ እንኳን መስማት ባትችሉ ብዙ ብዙ የዳሰስናቸው መርሃ ግብሮች ስላሉ እነዚያን አለፍ አለፍ እያልን እንደዚሁ እንደው ጣልቃ ጣልቃ ብዙ ጊዜም ባይሆን እናንተ ከምታነሷቸው ጥያቄዎች በመነሳት መርሃ ግብር አድርሰንበት ስለነበረ መለስ ብላችሁ እንድታደምጡ በማሳሰብ ነው ወደፊት እያመጣን እንደገና እንድታደምጧቸው የምናደርገውና በዚህ ግምት ውስጥ ይህንን እንድታደርጉልን ባጭሩ እንደው ለመጠቆም ያህል ነው። ይቆየን። እኛም አምላካችን እንግዲህ አንለቅህም፣ ካንተ በላይ ህይወት የለንም፣ ካንተ የተሻለም ህይወት አናገኝም። አንተ የህይወታችን መሪ፣ አስተዳዳሪ፣ ጠባቂ፣ ፈዋሽ መድኃኒት ነህና አሁንም ስለ ቅዱሳን ብለህ እንድትለመነን፣ ሀገራችን ኢትዮጵያን በዓይነ ምሕረት እንድትመለከትልን፣ የእኛንም የሁላችንን መጨረሻ እንድታሳምርልን፣ ፈተና ያለውን ነገር ሁሉ በቸርነትህ በብርሃነ መስቀልህ ፈታኛችንን በሞትህ ሞተህ ድል እንደነሳህልን እኛንም ደግሞ አሁንም እባክህን ድል የምነሳበትን ለእኛም ደግሞ ምሕረትና ይቅርታን የምታበዛበትን ጊዜ አቅርብልን፣ ይህን ፈተና እባክህ አርቅልን እያልን ከእኛም ከሀገራችንም ከህዝባችንም በአጠቃላይ ከዓለሙ ካለው በሽታ ሁሉ መድኃኔዓለም በቸርነቱ ደጉን ጊዜ አቅርቦ ፈውሱ እንዲልክልን ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። ሰላም ሁኑ በያላችሁበት።